እናንተ ግን እንዲህ ብላችሁ ጸልዩ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉን ይቅር እንደምንል በደላችን ይቅር በለን፣ ወደ ፈተናም አታግባን።
በቃ እስከ 12፣ እስከ 12፣ እስከ 12።
Okay፣ በደላችን ይቅር በለን።
Okay። ሌላው ደግሞ ሉቃስ 11 ከ1 እስከ 13።
አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበረ። ጸሎቱም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም መጸለይን አስተምረን አለው። እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን፣ በደላችንን ይቅር በለን እኛም የበደሉን ሁሉ ይቅር ብለናልና፣ ወደ ፈተናም አታግባን ከክፉ አድነን እንጂ። ደግሞም እንዲህ አላቸው፣ ከእናንተ አንዱ ወዳጅ ቢኖረውና በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝምና ብሎ ለመነው እንበል። በቤት ውስጥ ያለውም አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም አብረውኝ ተኝተዋል፣ ከእንግዲህ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ ወዳጁ በመሆኑ ተነስቶ ባይሰጠው እንኳ ስለ ንዝነዛው ብቻ የሚፈልጉን ሁሉ ይሰጠዋል። ስለዚህ እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ በር ለሚያንኳኳም ይከፈትለታል። ከእንግዲህ መካከል አባት ሆኖ ሳለ ልጁ አሳ ቢለምነው እባብ የሚሰጠው ይኖራልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁበት የሰማዩ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጥም?
አሜን።
አሜን።
እንዴት አብልጦ አይሰጥም? ብዙ ጊዜ ስናገር ሰምታችን ከሆነ ክርስቶስ ነገሮችን ሁል ጊዜ የሚያቀርበው በምሳሌ ነው። በጣም ጨዋ አምላክ ስለሆነ በምሳሌና simple በሆነ ነገር እናንተ እንዲህ ብላችሁ ጸልዩ። ዛሬ ወገኖቼ ብዙ ነገር ልንጸልይ እንችላለን። በብዙ ነገር አርዕስት ልንጸልይ እንችላለን። በኑሯችን፣ በችግር፣ በስኬት፣ ስኬት ባልሆነ ነገር፣ በበሽታ፣ በሁሉ ነገር እንጸልያለን ስም አውጥተን። ግን ክርስቶስ ግን ምን አለ? እናንተ ግን እንዲህ ብላችሁ ጸልዩ። አያችሁ እንዴት simple እንዳደረገው? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። አሜን ወገኖቼ፣ የእግዚአብሔርን ስም በጠራን ቁጥር አንደበታችን የኔና የናንተ መቀደስ አለበት። አካሄዳችን መቀደስ አለበት። የምንረግጠው የምንናገረው ነገር መቀደስ መቻል አለበት። አሜን። ዮሐንስም እኮ ይህንን ለደቀ መዛሙርቱ ይህንን ጸሎት ምን አድርጓቸዋል? አስተምሯቸዋል። ግን ለክርስቶስ ደግሞ ዮሐንስ እንደዚህ ብሎ አስተምሮን ነበር። እንዴትስ እንጸልይ? ወገኖቼ መንፈስ ቅዱስ በእኔና በእናንተ ውስጥ ከሌለ ሌላውን ተዉት፣ መጸለይ እንዴት እንደሆነ እንኳን አንችልም። በይበልጥ በዚህን ጊዜ፣ በይበልጥ በዚህን ሰዓት፣ በይበልጥ ወገኖቼ ሸነፈር በበዛበት ጊዜ፣ ችግር በበዛበት ጊዜ፣ በሽታ በበዛበት ጊዜ፣ ሰው እንደ ቅጠል በሚረግፍበት ጊዜ ወገኖቼ መንፈስ ቅዱስ ካልረዳን በስተቀር መጸለይ እንኳን አንችልም። መጸለይ እንኳን እችን ክርስቶስ ስትጸልዩ እንደዚህ ብላችሁ ጸልዩ ያለንን እንኳን ማለት አንችልም እግዚአብሔር ካልረዳን በስተቀር። አሜን ወገኖቼ፣ ለችግራችን፣ ለአንድ ሰው ችግር የምንሆነው አሁን ነው፣ ነገ አይደለም። አያችሁ፣ ክርስቶስ ኢየሱስ ወገኖቼ የምንለምነው ነገር ዳቦ ከሆነ የምንሰጠው ዳቦ መሆን አለበት። ለሰው ክፋት መስጠት የለብንም። ለሰው ሌላ ነገር መስጠት የለብንም። በዚህ ጊዜ ያው ወገኖቼ ዓለም በተረበሸችበት ጊዜና ሰዓትና ወቅት ወገኖቼ ምን እንዴት እንጸልያለን ማወቅ መቻል አለብን። ክብር ለጌታ ይሁን።
አሜን።
አሜን። ክብር ለጌታ ይሁን። ስለዚህ ወገኖቼ የእግዚአብሔር መንፈስ ወደኛ እንዲመጣ ወገኖቼ ጸሎታችንን እንዴት እንደምንጸልይ ክርስቶስ ኢየሱስ ለደቀ መዛሙርቱ ለተከታዮቹ እንዳስተማራቸው እኛም ልንጸልይበት የሚገባ ነገር ይህ ነው። ወደ እግዚአብሔር ወገኖቼ በምንመጣበት ጊዜ አንሰለች። በቃ አባታችን በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም ቤት ትሁን በምድር ትሁን። አሜን። ወገኖቼ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም የምንጸልየው ጸሎት ይህ የሚሰማና የሚያይ አምላክ ወገኖቼ ለሁላችን ከጫፍ እስከ ጫፍ ላለነው ለሰው ዘር ሁሉ ሰላም እንዲሰጠን እንጸልያለን። ሰላም እንዲሰጠን ወገኖቼ so far ነው የምላችሁ። So far ኢንተርኔት check ብናደርግ search የተደረገው ከ January እስካሁን የእግዚአብሔርን ቃል ፍለጋ አይደለም፣ ስለ ኮሮና ቫይረስ ነው አይደል እንዴ? የምንሰማው ወገኖቼ አሁን እንዲያውም እግዚአብሔር ወገኖቼ ሰዓትን ጊዜን ሰጥቶን ስሙን ልንጠራ ወደድን እንጂ አሁን ትንሽ የእግዚአብሔር ነገር ወገኖቼ በማንኛውም ምንም አይነት ቋንቋ በሚናገሩት በሰው ዘር ይነገራል እንጂ ወገኖቼ ይሄ ቫይረስ ሚዲያውን ሁሉ አጨናንቆ ያለ የሚወራው እከሌ ሞተ፣ እከሌ ተያዘ፣ እከሌ ሞተ፣ እከሌ ተያዘ ነው። እግዚአብሔር ወገኖቼ ስሙ ይክበር። ስንቱ recover አድርጎ ከዚህ ድኗል። ይሄ ግን ወገኖቼ አይነሳም። እንደዚህ አይነት ነገር አይነሳም። አያችሁ፣ እግዚአብሔር ጸሎትን ይሰማል። በቃ ስንጸልይ ወገኖቼ ትንሿን ነገር ለኛ የምትመስለንን እመኑኝ ለጌታ አሳልፈን እንስጥ። እሱ ራሱ ስራውን ይስራ። አሜን
አሜን።
እግዚአብሔር ራሱ ስራውን ይስራ። ወገኖቼ እኔና እናንተ ሰራተኞች ነን እንጂ አሰሪ አይደለንም። እግዚአብሔር ራሱ እንደፈለገው በእኛ ላይ ይስራ። እግዚአብሔር ሆይ እናመሰግንሃለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን እግዚአብሔር ሆይ ዛሬን ስጠን። የዕለት እንጀራችንን በናዝሬቱ በኢየሱስ ክርስቶስ ስም ስለምትሰጠን አመሰግናለሁ። አባባ አንድ የተጨነቀች ህይወት እንዳትኖር እኔ ጸልያለሁ። አባባ እኛ ቃልን እንናገራለን፣ ፈዋሽ ግን አንተ ነህ። የታመመን የምትፈውስ አንተ ነህ።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ በታመሙት ላይ ሁሉ እግዚአብሔር ሆይ ቃልህን እንልካለን።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም አባባ አንተ ማን እንደታመመ ስለምታውቅ በናዝሬቱ በኢየሱስ ክርስቶስ ስም አባባ ስምህን እንጠራለን። የሞት ክፉ የሞት መንፈስ በናዝሬቱ በኢየሱስ ክርስቶስ ስም ከምድሪቷ ላይ ይጥፋ። እግዚአብሔር ሆይ ያንተ መንፈስ ይንገስ፣ ያንተ መንፈስ ይንገስ። አባባ በናዝሬቱ በኢየሱስ ክርስቶስ ስም ተአምር የምትሰራ፣ ድንቅና ተአምር የምታደርግ አባባ በናዝሬቱ በኢየሱስ ክርስቶስ ስም እኔ ዛሬ ስምህን እጠራለሁ።
አሜን።
አባታችን ሆይ በሰማይ ያለ እባክህ ስማን። አጥፍተናል፣ በድለህናል። እግዚአብሔር ሆይ ይቅር በለን፣ ይቅር በለን በናዝሬቱ በኢየሱስ ክርስቶስ ስም። አባባ ከዚህ ዘላለም አምላክ ልዑል እግዚአብሔር ሆይ ማንኛውንም ሚዲያ እግዚአብሔር ሆይ በሚከፈትበት ጊዜ የሚሰማው በሽታ እግዚአብሔር ሆይ ይህ ነገር ቀርቶ ያንተ ስም ደግሞ ይጠራ ዘንድ እኔ ጸልያለሁ። ያንተ ስም ይወራ፣ ያንተ ዝና ይወራ፣ ያንተ ታሪክ ይወራ፣ ያንተ ፈዋሽነት ይወራ። እግዚአብሔር ሆይ ያንተ ጻድቅነት ይወራ። አባባ ስለምታደርግ እናመሰግንሃለን።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ እኛ ዛሬ እንዘራለን። እግዚአብሔር ሆይ አንተ ኮትኩት፣ አንተ አሳድግ። አባባ ያለ ፍቃድ የሚሆን አንዳች ነገርም የለም። አንዳች ነገር የለም ያለ ፍቃድ የሚሆን። አባባ ስለሰማህን እናመሰግንሃለን። አባባ ጸሎታችን ይህ ነው። አባባ በደከምንበት ነገር ሁሉ አንተ ታበረታን ዘንድ እኔ ጸልያለሁ። ባልቻልነው ነገር ላይ፣ አቅም ባጣነው ነገር ላይ የዘላለም አምላክ ልዑል እግዚአብሔር ሆይ አንተ አቅም ትሆነን ዘንድ እኔ ጸልያለሁ። አንተ አንደበት ትሆነን ዘንድ እኔ ጸልያለሁ። አንተ ፈውስ ትሆነን ዘንድ እኔ ጸልያለሁ። እግዚአብሔር ሆይ ማረን፣ አልቻልንም። በቃ እግዚአብሔር ሆይ በዚህም በሽታ እግዚአብሔር ሆይ ለሞቱት ቤተሰቦች አባባ ማጽናናትን ትሰጥ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
በምናውቀውም የማናውቀውንም ጌታ ሆይ ቤተሰባቸውን ማጽናናት ትሰጥ ዘንድ እኔ እጸልያለሁ።
አሜን።
አባባ በቃ በል፣ ማረን። የዘላለም አምላክ ልዑል እግዚአብሔር በናዝሬቱ በኢየሱስ ክርስቶስ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እዚህም ባለነው ላይ የዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። ይህ ክፉ በናዝሬቱ በኢየሱስ ክርስቶስ ስም እኛ አካባቢ እንዳይደርስ በናዝሬቱ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
ከኛ አካባቢ ይርቅ ዘንድ እኔ ጸልያለሁ።
አሜን።
ከቤተሰቦቻችን እንዲርቅ በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ የመጨነቅ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም የተወጋ ይሁን።
አሜን።
እግዚአብሔር ሆይ ያንተ ድፍረት ያስፈልገናል። ያንተ ድፍረት ያስፈልገናል።
አሜን።
አባባ ጉልበት ሁነን፣ ብርታት ሁነን፣ ኃይል ሁነን። ኃያል አንተ ነህ የዘላለም አምላክ ልዑል እግዚአብሔር ሆይ ካንተ ሌላ ማንም ኃያል የለም።
እግዚአብሔር ሆይ ከዚህ በፊትም ብለናል፣ አየን። እግዚአብሔር ሆይ፣ እግዚአብሔር ሆይ ኃያል በኃይሉ እንደማይመካ አየነው። እግዚአብሔር ሆይ ኃይል ሁሉ ያንተ ነው። ተባረክ ስለሰማን። ዘላለም አምላክ ልዑል እግዚአብሔር ሆይ ስለ ሁላችን እዚህ ስላለነው አባባ ክብር ሁሉ ለአንተ ይሁን።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው።
አሜን።
አብይ እግዚአብሔር አብዝቶ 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 ይባርክ።
አሜን። ተባረክ አብይ።
ሁላችሁም እግዚአብሔር ይባርካችሁ።
አሜን።
አይዟችሁ፣ በርቱ። ሁል ጊዜ ወገኖቼ እንደ ሰው አናጠፋም ማለት አንችልም። እንደ ሰው እናጠፋለን። በጣም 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 እናጠፋለን። አሜን። ዮናስ ግን ይኸውላችሁ ምናልባት በጭንቅ ጊዜው ነው እግዚአብሔርን ያሰበው። ሂድ ወደ ተባለበት ቦታ ትቶ ወደ ሌላ ቦታ ስለሄደ ነው። አብይ እንዳለው ምዕራፍ 2:2 ላይ ምን ውስጥ እያለ እግዚአብሔርን አሰበ? ሆዱ ውስጥ እያለ የአንድ አውሬ እንግዲህ እሱ ሰው ሆኖ ወገኖቼ ሰው ሆኖ አሁን እኮ እናቶች ሲያረግዙ እህቶች ሲያረግዙ የሚወልዱት ልጅ ነው አይደለ እንዴ? ሆዳቸው ውስጥ ያለው ልጅ ነው። ይሄ እኮ የማይታሰብ ነገር አሳ ነባሪው ሰው ውስጡ አስገብቶ ሲሄድ ማለት እኮ ነው። አዎ አሜን። አሳ ነባሪውም እኮ ወገኖቼ ምናልባት እሱ የመሰለውን ነው ቢወልድም እንኳን አርግዞ ቢወለድም እንኳን እሱ የመሰለውን ነው አይደል እንደሚወልደው። ግን እግዚአብሔር ምን አይነት ጥበበኛ እንደሆነ ወገኖቼ በባህር በየብስ የሚሄደው ማን መሆኑን ስላወቀ ሰው ያንን ረጅም መንገድ ሊጓዝ ስለማይችል ምን ላስቀመጠው? አሳ ነባሪ ላይ አስቀምጦ የፈለገበት ቦታ ምን አደረገው? አሻግሮ ደና ቆንጆ ስፍራ ቦታ ላይ አስቀምጦ walk እንዲሄድ አደረገው። አሜን ወገኖቼ፣ በሕይወት ዘመናችን ለምን በደንብ አድርገን ነው የምናጠፋው? ድምፅ እንኳን እየሰሙ እንኳን እነ ዮናስ ይኸውላችሁ ትእዛዝ እንኳን እየተቀበሉ ትእዛዝን no ብለው ሄደው እግዚአብሔር ምሕረትን አድርጎላቸዋል። እግዚአብሔር በእኛ ላይ ምሕረት ያድርግ። ሕዝባችን ያስብ፣ አገራችን ያስብ፣ የታመሙትን ያስብ። ፈዋሽ እሱ ብቻ ነው ወገኖቼ። በአማረ ስፍራ ላይ ላለ ለዚህ አምላክ እናመሰግነዋለን። ስሙ ሁሉ የተባረከ ይሁን። እወዳችኋለሁ። ተባረኩ። የጌታ መንፈስ ከእናንተ ጋር ይሁን። ነገ በሰዓት በዚህን ሰዓት እንገናኛለን። በከተማችን ያለ ፓስተር ፖል ፕሮግራም ይመራናል። ነገ የእግዚአብሔርን ቃል share ያደርገናል። ስለዚህ ሁላችን በተመሳሳይ ሰዓት እንገናኝ ማለት ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። ክፉ አይንካችሁ። Good night.